ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ውድ ቻናል ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም አንድነት ፍቅር ያምጣ። ሰላም አንድነት ያምጣ። ሀገራችን ኢትዮጵያን ሰላሟን ያብዛልን። ወዳችሁ ፈቅዳችሁ ለምትከታተሉኝ እህት ወንድሞች ጀዛኩሙላህ ኸይር። ሁላችሁም ለቤት አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ይመልስልን። ለሁላችሁም ውድ እህት ወንድሞቼ መልካም ጁምአ ብያለሁ። አላህ የድሮውን የሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ሁላችንም በየሃይማኖታችን ዱዓ እናድርግ። ሀገራችን ኢትዮጵያ የድሮዋን ሰላሟን፣ አንድነትን፣ ፍቅርን ያምጣልን እላለሁ ውዶቼ። ሀገር ሰላም ሲሆን ሁሉም ሰላም ይሆናል። ሀገር ሰላም ካልሆነ ግን እኛ ብንለፋውም ዝም ብሎ ነው። ሀገራችንን ሰላም ያርግልን፣ ሰላሙን ያምጣልን። ሁላችሁንም በጣም ነው የማመሰግነው። ሁላችሁም በቅንነት አበረታቱኝ ማለት ነው። ቅንነት ለራስ ነው። ብታሳድጉኝ እኔ እህታችሁ ደግሞ ከኔ በታች ያሉትን እህቶቼን አሳድጋለሁ ማለት ነው። ስለዚህ ሁላችሁም share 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 እያደረጋችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። ቅንነት ለራስ ነው። ቅን መሆን ራስን ነው እንጂ የሚጠቅመው ማንንም አይጎዳም ማለት ነው። ሙያ መልመድ ለራስ ነው የሚጠቅመው። እንግዲህ በሀገራችን ላይ ሄደን ለልጆቻችን ለቤተሰቦቻችን የምንሰራ ያደርገን። የሰው ቤት ያው የሰው ቤት ነው እና በሀገራችን ለቤተሰቦቻችን ሄደን የምንሰራ ያድርገን እላለሁ። የሰው ቤት የመረረው ማን ነው? ሁላችንም ሲደዋ እንደራረግ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላሙን አንድነቱን ይፍጠርልን፣ ዘረኝነትን ያጥፋልን ማለት ነው። ሁሌም ጧት ተንስቶ መክነሳም ፉር ማድረጉ እንዴት እንደሰለቸኝ እኔ መቼም። ያረብ ሀገራችንን ሰላሙን ያብዛልን። የሀገሩን ይህን ሁሉ ረብሻ ምናምን እንደው ሰላሙን አምጥቶ በሀገራችን ላይ ይሰብስበን። ሀገራችን ኢትዮጵያን ሰላም፣ አንድነት፣ ፍቅር ያምጣ። ሲድዋ እንደራረግ ሁላችንም እኛ ራስ በራሳችን ብንተዛዘን ባንጨካከን እኮ ይሄ ሁሉ አይሆንም። ሁላችንም እንተዛዘን ነው የምለው። ሁላችንም አንጨካከን። መጨካከን ምን ፋይዳ አለው? ስለዚህ ሁላችንም በቅንነት አንድ ነው። ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን ማለት ነው። ሁላችሁንም የሀገራችን ሰላምነት ሀገራችን እንደዚህ መሆኑ ሊያስጨንቀን ይገባል። አባት የሞተ እንዲሁ በእናት ይለቀሳል፣ እናት የሞተ እንዲሁ በማ ይለቀሳል ብሏል። ወንድም የሞተ እንዲሁ በእህት ይለቀሳል፣ እህት የሞተ እንዲሁ በወንድም ይለቀሳል፣ አጎት የሞተ እንዲሁ በአክስት ይለቀሳል፣ አገር የሞተ እንዲሁ በማ ይለቀሳል ይላል የሀገሬ ሰውና። አዎ ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን፣ ዘረኝነትን ያጥፋልን። ሁላችሁንም ዱዓ ነተራ ሁላችንም በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን ማለት ነው። ሀገር ሰላም ካልሆነ እኛ ብንለፋውን ፋይዳ ስለሌለው አላህ ሱብሃነሁ ወተዓላ ሀገራችንን ሰላም፣ አንድነትና ፍቅር ያምጣልን፣ ዘረኝነትን ያጥፋልን። ቤተሰቦቻችንንም አላህ ተመጥፎ ነገር ሁሉ ይጠብቃቸው። ሀገራችን ሰላም ይሁን፣ አንድነት ፍቅር ያምጣ። የሀገሩ ሰላምነት ሁልጊዜም ያስጨንቀናል፣ ሁልጊዜም ያሸብረናል እና ያረብ ለሀገራችን ሰላም፣ አንድነት፣ ፍቅር ሁልጊዜም የሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ሀገራችን ሰላም፣ አንድነትን፣ ፍቅር ያውርድልን ነው የምለው ውዶቼ። ሁላችሁም በቅንነት አበረታቱኝ።
እንግዲህ ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱ ነው የምለው። ቅንነት ለራስ ነው። ስንቱን የሚጨፍረውን ሁሉ እያበረታታችሁ ምናል አንድ ምስኪን ሽንት ቤት አጣቢ ብታበረታቷት ብታድግ ሀገሯ ብገባ። ኧረ ተው ግን፣ ኧረ ተው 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 ግን አሳድጉኝ ግን ተው ሀገር ተልገባ አሳድጉኝ ተው ግን ሁላችሁም ማለት ነው ውዶች አበረታቱኝ። እና ውዶቼ በዚች ሰዓት አሁን ስንት የታመሙ ወገኖቻችን አሉ። ማሻአላህ ተባረከላ። ማሻአላህ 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 ተባረከላ። በጣም ነው የሚያምረው ማለት ነው። ማሻአላህ በጣም ደስ ይላል። ያማራችሁ እንግዲህ ብቅ በሉ።
መንገድ ውስጥ ያለፈ ሰው ሲሆን ሁለተኛው እጅግ ሊረዳህ አይችልም። አንደኛው አንተ ባለፍክበት የህይወት መንገድ ውስጥ ያለፈ ሰው ሲሆን
እና ውዶቼ ሁላችሁም
ሽርክ ያለው ነው ማለት ነው። ሽርክ ያለው ነው። ወደዛ እንመጣለን። ስትለምነው ሰው ይከፋል፣ ይከፋል። የሰው ልጅ ሳትለምነው ስቀር ነው ደስ የሚለው። አላህ ደግሞ ተቃራኒ ነው። አላህ ስትለምነው ይደሰታል። ዛሬ ቪኤስ ሰጥቼሃለሁ፣ ትላንትና ፎቅ ሰጥቼ ነበር፣ በቃ አይልም።
ያ ረብ
ለምነኝ ነው። አላህ ሀብታም ነዋ። ሲሰጥ እንዲህ በማንኪያ አይደለም። አላህ ዘንድ ሀብታም የሆነ ጌታ ነው። ቢሰጥ ቢሰጥ ማያልቅበት የሆነ ጌታ ነው አላህ። የሰው ልጅስ ሲለመን ይቆጣል።
ያ አላህ
አላህ ሳይለመን ሲቀር አላህ ይቆጣል። من لم يسأل الله يغضب عليه ያሉ ነቢዩ ስ ሰለም፣ አላህን ማይለምን አላህ ይቆጣበታል። ወንድሞች አያችሁ፣ ምንም የፈለክ የመኪና አይነት ይኑርህ፣ አላህ በረካ ያድርግልህ። አሚን በሏ። አላህ በረካ ያድርግላችሁ። የፈለገ ይኑርህ፣ የህንፃ አይነት ይኑርህ፣ አላህን ከመለመን ግን እንዳትወስን። አላህ ድሃዎች ናችሁ ከጃዮች ናችሁ ብሎ የነገረን ማን ነው? አላህ ነው። يا أيها الناس እናንተ ሰዎች ሆይ أنتم الفقراء إلى الله እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ። والله هو الغني الحميد ከማንም ምንም አይፈልግ ሀብታም ምስጉን የተብቃቃ ማለት ማን ነው? አላህ ብቻ ነው። የሰው ልጅስ ወላሂ ከጃይ ነው። ገንዘቡን ላይ ድረስ ይሰጥህና የበይ ተመልካች ያደርግሃል ወይ የበይ ተመልካች ያደርግሻል ያደርገናል አይደል? ዶክተር ይሄን እንዳትበላ፣ ይሄን እንዳትበላ፣ ይሄን እንዳትበላ ይከለክላል። ታዲያ ይህ ሰው ከአላህ ከጃይ ነው አይደለም? አንድ አባት አሉ፣ ነግሬያቸዋለሁ ከዚህ በፊት አላውቅም። እቺ ጮማ የምትባል ምግብ በጣም እወዳለሁ አሉ። ድሃ ሆኜ መግዣ አጣው ሳልበላት ቀረሁ። ሀብት ሲመጣ ደግሞ በሽታ መጥቶ ዶክተር ከለከለኝ፣ የዛኔም አልበላዋትም አሉ። ከጃይ ነን ወላሂ። ስለዚህ አፍያን ትጠይቃለህ።